ሩጫ ከተነሳ አይቀር እስቲ ስለ ሩጫ በደንብ እናውራ።
እሺ።
ተመቸሽ እንደሱ?
አዎ፣ ደገፍ ብዬ።
እሺ፣ ስለ ሩጫ ሲሆን በጣም ብዙ ድካሞች ነበሩበት። አዎ። ሩጫ በአሰልጣኝ ተለማምደሻል አሉ። ረጅም ጊዜ እንጦጦ ተራራን ትገፊው ነበር አሉ በሩጫ። ረጅም ጊዜም የ professional የሩጫ ልምምድም አድርገሻል የሚባል ነገር ሰምቻለሁ። እስቲ ስለሱ ጊዜ አጫውችን።
አዎ፣ ያው የሩጫ character ም ትንሽ ስለነበራት ወደ መጨረሻ አካባቢ የግድ ሯጮችን የመምሰል ነገር መኖር ነበረበት እና ፈታኝ ነበረ በጣም። እነሱ የሚሞክሩትን ነገር ሁሉ ለመሞከር ሞክሬያለሁ። ብዙ ቦታዎች ብቻ ጫካ ውስጥ ብዙ ሩጫለሁ።
ምን ያህል ጊዜ?
አንድ 8 ወር።
የሯጮች ህይወት ከባድ ነው።
ከባድ አይገልጸውም። ማለት በቃ እኔ ምን ሆኜ ነው ያልኩት። በቃ እንዲህ አይነት ነገር ውስጥ የገባሁት እንደ ማሮጥ እያወቅኩትኝ like ሯጭ ልሆን አይደለም የምሮጠው፣ ለፊልም ነው። እንደዛ ሆኖ እንኳን አስመርሮኛል። እና ለእንጀራ ሲሆን፣ ለህይወት ሲሆን፣ ለሀገር ደግሞ ሲሆን እንዴት ነው ይህን ኃላፊነት ወስደው የሚሮጡት ትያለሽ። ምክንያቱም በጣም ከባድ ነው። ጠዋትና ማታ ነው የሚሮጡት። እኔ እንጃ፣ በጣም ከባድ ነበረ። በጣም ሳስበው ራሱ አሁን እኔ እንዲህ ነው የሚያደርገኝ የእውነት በጣም።
ጠዋት ስንት ሰዓት ትነሺ ነበር?
ጠዋት 11 ሰዓት እነሳለሁ። ጠዋት 1 ሰዓት training አረግና ቤት ገብቼ ወዲያው እንቅልፍ ይወስደኛል። Like በጣም ድካም ስለሚኖረኝ ከዛ በኋላ በቀዝቃዛ ውሃ የተወሰነ ሰዓት ላይ ተዘፍዘፊ ይለኝ ነበረ coach ኤ እና አንድ 30 ደቂቃ ቀዝቃዛ ውሃ ውስጥ በረዶ ካለች ጨምሪበት ይለኛል፣ recover እንዲያደርግ ሰውነቴ። ምክንያቱም ማታ ተመልሼ እንደገና exercise ማድረግ ስላለብኝ እንደዛ እያደረግኩኝ almost ለ8 ወር exercise አድርጌያለሁኝ።
አሰልጣኝሽ ቀልድ አያውቅም ነበር?
አያውቅም። በቃ እሱ ሯጭ የሚያሰለጥን ነው መሰለኝ የመሰለው።
በርካታ ኪሎች እንደቀነሽ ሰውነትሽ ራሱ እየተቀየረ እየተቀየረ ሲሄድ ፊልሙ ላይ ይታይ ነበር። እንደው ምን ያህል ኪሎችን በግምት ምን ያህል ኪሎ ቀነሽ? ከዛስ ደግሞ ሰውነትሽ ላይ የነበሩትን ለውጦች እስቲ ንገሪኝ።
ልክ script ኡን ከጨረስኩት በኋላ ራሴ እንደምሰራበት ራሴን cast ካደረግኩ በኋላ ወደ 20 ኪሎ ነው የቀነስኩት። ሰውነቴም ጨምሮ ነበር ከዛ በፊት፣ ግን 20 ኪሎ በአንዴ በዛች አጭር ጊዜ ውስጥ መቀነስ እና ከዛ በኋላ ደግሞ የስፖርት look ማምጣት በራሱ ደግሞ ከባድ ነው። ምክንያቱም muscle ነው build ማድረግ ያለብሽ፣ መቀነስ ብቻ አይደለም፣ የሆነ firm መሆን አለብሽ። Like የስፖርተኛ ሰውነት መምሰል አለበት እና እሱ ራሱ አንድ ፈታኝ ነገር ነበረ። በተለይ መጨረሻ ላይ የምትሮጠው ሯጮች በሚሮጡበት ነው እና ሆዷ ይታያል። So ሆድሽ ላይ six pack at least ወይ ደግሞ በጣም flat መሆን አለበት። እሱን ለማምጣት ራሱ በጣም ፈታኝ ነበረ እና አሜሪካን ሀገርም አንድ ለ2 ወር የሚሆን አሰልጣኝ ነበረችኝ እዛም ሀገር ቀረጻው እስኪካሄድ ድረስ ማለት ነው።
እነዚህ ሁሉ ፈታኝ ጊዜያቶች አለፉና ሰሞኑን እንግዲህ ለምርቃት በቃ። በጣም ደስ ሲል ነበረ። ምን ነበር ስሜቱ?
እፎይ ነው ያልኩት የእውነት፣ በቃ የሆነ እፎይ የሚል ስሜት ነው የተሰማኝ። ደስም ብሎኛል። ምክንያቱም to the maximum የምችለውን ነገር በሙሉ እዛ ውስጥ አድርጌ ያለሁኝ። በቃ ይሄ በሆነ ይሄ ቀረ የምለው ነገር የለውም። የምችለውን በገንዘብም በጉልበትም በሀሳብም የምችለውን ነገር ሁሉ እዛ ውስጥ ጨምሬበታለሁ እና ፊልሙ ያንን ሁሉ ይዟል። የኔን ሀሳብ፣ የኔን ጉልበት፣ የኔን ገንዘብ በደንብ ጨራርሷል ሁሉንም ነገር እና በቅቶት ነው የወጣው። So በዛ ምክንያት የው እፎይታ የማረፍ ስሜትና የተሰማኝና ከዛ የሚቀጥለው ፊልሜ ደግሞ ምንድን ነው የሚሆነው ብዬ ማሰብ ጀመርኩኝ በነገታው።
ፊልሙ ምርቃት ላይ ያው ከህዝቡ መሀል ታዳሚ ሆነሽ ተመልክተሸዋል። የህዝቡንም ስሜቶች አይተሻልና እንደው ምላሹ እንዴት አገኘሽው?
ደስ ይላል። እንደዚህም expect አላረኩም። ማስመረቄን ማሳየቴን ነበር ማስበው። የሚገርምሽ ነገር እና የሰው ስሜት ምን ይመስላል የሚለውን ነገር ረስቸው ነበረ እና ልክ እዛ ቁጭ ብዬ ግን ከልጆቼ ጋር ሳይ በደንብ ሰው ስሜት ውስጥ እንደገባው ሁሉ እኔም ስሜት ውስጥ ገብቼ የሚያስለቅሰው ቦታ እያስለቀሰኝ፣ የሚያስቀው ቦታ እያሳቀኝ ነው የጨረስኩት። ምክንያቱም የሰው ስሜት በደንብ ነበር የተጋባብኝ። ለብቻዬ የኔ ስራ ነው፣ የከረምኩበት ስራ ነው ብዬ ልለየው ሁሉ አልቻልኩም እና 3 ዓመት ከርሜበታለሁ። ግን ከዛ ስሜት ሁሉ አወጣኝና ታሪክ ውስጥ ነው የከተተኝና ልጅቷን እንደ ሌላ ሰው ነው ያዘንኩላት ሁላ። አንዳንድ ነገር የምታደርጋቸውን፣ የምትሞክራቸውን ነገሮች፣ የሚከብዱትን ነገሮች ሁሉ በደንብ feel እያደረግኩት ነው ያየሁትኝ እንደ ሰው ማለት እንደ audience።
ልጆችሽም አጠገብሽ ቁጭ ብለው ሲመለከቱ ነበርና ልጆችሽ ምን አሉ?
ልጁን አንወደውም አሉኝ። ለምንድን ነው የሚቆጣት? በደንብ ነው ገብቷቸው ያዩት። ከዛ ደግሞ ስሮጥ ደግሞ ልታሸነፊ ነው ማማ፣ ማሸነፍ አለብሽ፣ እኔ ራሱ አሸንፍ ያለው እኮ ትምህርት ቤት እያለኝ በደንብ story ውስጥ ገብቶ፣ ታሪክ ውስጥ ገብቶ ነው ልጄ የተመለከተው። በተለይ ትልቁ ልጄ ጎበዝ ነው ታሪክ በደንብ ሲመለከትና ከዛ ደግሞ ሲነግርሽ እና በነገታውም ሲያወራኝ ነበረ። ለምንድን ነው ግን ልጁ የሚቆጣሽ? ቆይ ለባባ ነው የምንነግረው ይለኛል። Like ትንሽ እንትን ከንክኖታል አንዳንድ ነገር እዛ ላይ የሚያያቸውን ነገሮች እና መታሰሬ ትንሽ ከብዶታል። ለምንድን ነው ያሰሩሽ ግን ሲያስጠሉ ይላል እና እሱ በጣም personal አድርጎታል። ከዛ ፊልም ነው ምናምን እያልኩኝ እኔ ለማስረዳት ሞከርኩኝ። ግን በደንብ ታሪኩ ገብቶት ሀሳቡ ገብቶት ነው ያየው እና ደስ አለኝ እኔም ከልጆቼ ጋር ቁጭ ብዬ ማየቴ።
ፊልሙ ላይ ፊልሙ በመታየቱ ራሱ ስጦታ ነው። ህዝቡም እዛ ጋር የነበረው ጭብጨባም ስጦታ ነው። ከስጦታዎች ሁሉ በላይ የነበረ ስጦታ ደግሞ መድረክ ላይ ተበርክቶልሻል። ከውድ እናትሽ የአንገት ሐብል የወርቅ ስጦታ ተበርክቶልሽ ነበረ። ድንገተኛ ነው። ምን ነበር የተሰማሽ?
ደስ ነው ያለኝ። በቃ እኔ እንጃ ከደስታ በላይ ምንም ሊሰማሽ የሚችል ነገር የለም። ምክንያቱም ይሄ የኔ ፍሬም አይደለም። እነሱ ባሳደጉኝ መንገድ ባላድግ እኔ እዚህ ውጤት ላይ አልደርስም። So የእነሱም ውጤት ነው እና እንደዛ ነው ያሰብኩትኝ እና የኔ ብርታት፣ የኔ አንድ ስራ መጨረስ ነገር እነሱንም አርክቷቸዋል ብዬ ስላሰብኩኝ ደስ አለኝ። አባቴም እናቴም በጣም ተደስተው ነበር እና ይሄ ነገር በቃ የኔ አይደለም፣ መጀመሪያ እግዚአብሔር ነው፣ ከዛ ሲቀጥል ደግሞ እነሱ ነው። ምክንያቱም እነሱ ናቸው እዚህ ቦታ ላይ ያደረሱኝ። ሌላው ደግሞ በፊልሙን በምሰራበት ወቅት በጣም አግዛናለች። በጣም ምግብ ለ crew የምታበስልልን እናቴ ነበረች። ሁሉም ሰው በቃ የእሷን ሽሮ የእሷን ምግብ ነው የምንፈልገው እያሉ ምንም ሳታክት ሌሊት እየተነሱ ሌሊት 8 ሰዓት ከዛም ከቤት ነበር ምግብ ይዘን የምንሄደው እና በጣም የሚጣፍጥ የእናት ምግብ እየበላሽ መስራት ደግሞ ደስ ይላል። So እናቴም production ውስጥ በደንብ አለችበት ማለት ነው። ምን እንደሚሆንና መጨረሻው like ለምንድን ነው ትለኝ ነበረ። Like ፊቴ ክስል ብሎ ነው ስመጣ የምጠው። ምክንያቱም መርካቶ ውስጥ መዋል ከባድ ነገር ነው እና ያንን ቀኑን ሙሉ እዛ ውስጥ ስንሯሯጥ ውለን ቤት ስመጣ በጣም ነበር የምደነግጠው። ለእኔ አይታወቀኝም፣ ለመድኩት። ፊቴ መበላሸት ጀምሯል ምናምን፣ እሷ ናት የምታየው። ሰውነቴን በጣም መቀነስ ጀመረ እና ይሄ ስራ ይቅርብሽ ነበር ሁሉ የምትለኝ የሆነ ሰዓት ላይ በቃ በጣም አሳዝኛት። ብዙ ሰው ማስተያየት ይሰጣት ነበረ። ብዙ ሰው family ም ውስጥ በቃ ፈተና የሆነብኝ ነገር እንደውም እሱ ነበረ። Like ምን ሆና ነው እስከ መባል ድረስ ደርሼ ነበር እና ከባድ ነበር ለቤተሰብም የኔ የሰውነት እንደዛ መቀነስና የፊቴ መለዋወጥ መቀያየር። ያ ሁሉ ግን አልፎ መጨረሻ ላይ ስራ ሆኖ ሲቀር ደስ ይላል።
የቤተሰቦችሽን ድጋፍ እዚህ ጋር ብንገልጽ በርካታ ቦታዎች ላይ ወንድሞችሽን ማያቸው አለሁኝ፣ አጋዦችሽ ናቸው። የእናትሽንም እሰማለሁ፣ የአባትሽንም እንደዚያ የሁሉም እሰማለሁ እና በአጠቃላይ ቤተሰብ ማለት ትዳር ከሚለውም በተጨማሪ ደግሞ ቤተሰብ አብሮ የተወለደ አብሮ ያደገ ወንድም ጋር ያሉትን ነገሮችም አያለውና ቀረቤታችሁን በጣም የጠበቀ ነው። እስቲ ስለ ቤተሰብሽ ግለጭልን።
ከቤተሰብ በላይ ምንም ነገር የለም። አንቺ የምትሰሪበት አንዱ ነገር ቤተሰብ ውስጥ ነው። So ቤተሰቦቼ ለእኔ ትልቅ መስዋዕትነት የሚከፍሉ ናቸው። እኔም እንደዛው በጣም የተሳሰርን ነው እንደዚህ እና ጓደኞቼም ናቸው፣ አብረውኝ ነው የሚውሉት፣ አብረን ነው የምንውለው። አንድ ነገር ቢሆን አብረን ነው የምንጠራረው። Like አንድ ነን። መለያየት ሁሉ አንችልም። አገባው ብዬ እኔ አልሄድኩም። እነሱም ያገባም ወንድም አለኝ አልሄደም፣ ያገባች እህት አለች። አንድ ነን ያለ ነው እና ምክንያቱም በጣም ተቀራርበን ነው እንድናድግ ያደረጉት አባቴም እናቴም እና ሁልጊዜ እንደውም አባቴ ምን እያለ ይመክረን ነበረ?
ወይ ስንጣላ ምናምን no መጣላት የለባችሁም፣ እናንተ እርስ በርሳችሁን አንዳችሁ ለአንዳችሁ ነው ያላችሁት እያለ እርስ በርስ እጅግ በጣም እንድንቀራረብና እንድንዋደድ እንድንፈቃቀር አድርጎ አንድ አድርጎ ነው ያሳደጉንና ያ የልጅነት ጊዜያችን ይመስለኛል አሁንም እንደዛ የሆነውና እንደ ልዩ ነገርም አላየውም። እኔ normal ነው ለእኔ የሚመስለኝ፣ like ግዴታዬ ነው፣ ግዴታቸው ነው፣ like ምንም አዲስ ነገር የለውም ብዬ ነው የማስበው እና እነሱም ከምንም ነገር አይቆጥሩትም። እኔ ለታናሼ እታዘዛለሁ፣ ታናሼ ለእኔ ይታዘዛል፣ ታላቄ ሁሉ ለእኔ ይታዘዛል እና ያ ነገር ቤት ውስጥ የለመድነው ነገር ስለሆነ እንደ ትልቅ ነገር ሰው ሲያየው ነው ኧረ ተው ሞራል አትስጡብኝ ምናምን እላለሁ አንዳንዴ። ወይ ወንድሞችሽ ስባል ሳምሶንም ሆነ ናትናኤል በጣም ነው የሚታዘዙት። ትልቅ ወንድምም አለኝ ዮሐንስ የሚባል፣ እሱም እንደዛው እና ምንም ይሄ የታናሽ ታላቅነትን ስሜቱ እንኳን የለም። ሁላችንም ለአንዳችን ለአንዳችን በጣም የመከባበሩ የመፈቃቀሩ ነገር እና የመተዛዘኑ ነገር በጣም አለ። ያ ደግሞ አንዱም የኢትዮጵያዊነት መገለጫችን ይመስለኛል። ምክንያቱም ለቤተሰብ አንዳችን ለአንዳችን የምንሰጠው ዋጋ ይህ ነው የሚባል አይደለም። በቃ ቤተሰብ ማለት አንቺ ማለት ነው። አንቺ ውስጥ ቤተሰቦችሽ አሉ፣ ቤተሰቦችሽ ውስጥ ደግሞ አንቺ አለሽ። ስለዚህ የሚሰማሽ ነገር ሁሉ ይሰማቸዋል፣ የሚሰማቸው ነገር ሁሉ ይሰማሻል። ስለዚህ ይሄ የምትከፋፊው ነገር እና ወንድሜ ብለሽ የምታስቀምጪው ነገር አይደለም፣ ወይ እህቴ ብለሽ የምትለዩ ነገር አይደለም። በቃ እኛ ነን፣ ቤተሰብ አንድ ነው ለእኔና የሀገርም ስሜቱ እንደዛ ነው ኢትዮጵያ ውስጥ ብዬ አስባለሁኝ። ያለ የእኛነታችን አንዱ መገለጫችን ነው።
ደስ ይላል። እንግዲህ ይህንን ካነሳን ደግሞ የራስሽ ደግሞ ቤተሰብ አለ፣ ባለቤት አለሽ፣ የልጆችሽ አባት ቴዲ